ስኬታማ ሰዎች ከንፈር ላይ ሁለት ነገር ይስተዋላል። አንደኛው ዝምታ ሲሆን ሁለተኛው ደግሞ ፈገግታ ነው። ስኳርና ጨው አንድ ላይ አደባልቀህ መሬቱ ላይ ታስቀምጥ ይሆናል። ሆኖም ጉንዳኖች ጨውን ትተውት ስኳሩን አንስተው ይሄዳሉ። አንተም ሕይወትን የሚያጣፍጥልህን ሰው ምረጥና ጣፋጭ ኑሮን ኑረው። ግብ ጋር መድረስ ከተሳነ ግብህ እንጂ ተስፋ አይቀየር። አስታውስ፣ ዛፎች ቅጠላቸውን እንጂ ስሮቻቸውን አይቀይሩም። ደግሞም ልብ ብለህ ለሚያንባርቅ ውሻ ሁሉ እየቆምክ ድንጋይ የምትወረውር ከሆነ ግብ ላይ ፍጹም አትደርስም። አዎን አትደርስም። ጠላቶች እንደሆነ ጠላቶች ናቸው። ውሃ ላይ ስትራመድ ቢያዩ መዋኘት ስለማይችል ነው ይሉሃል። እንደውም ውሃ ላይ ስትሮጥ ቢያዩ አቧራ አታቡንብን ብለው ይከሱሃል። ክብደት መስጠት ባለብህ ጉዳዮች ላይ ክብደት ስጥ። ቀለል ማድረግና አንዳንዴም ማለፍ ባለብህ ጉዳዮች ላይም ጊዜን አታባክን። ከአሳማ ጋር ጭራሽ አትላፋ። ሁለታችሁም ትቆሽሻላችሁ። አሳማው ግን በመቆሸሹ ቅንጣትም አይከፋውም፣ እንደውም ያዝናነዋል። ሰላም ጤና ይስጥልን ውድ ተከታታዮች፣ መረጃ ድሬ ቲዩብ ፕሮግራማችን ጀምሯል። ቴክኒኩን ማቲያስ ነጋ ሲቆጣጠር፣ መረጃዎቹን ደግሞ ጁሌት ተድላ ወደ እናንተ አቀብላለሁ። መልካም ጊዜ። የጣሊያኑ ጠቅላይ ሚኒስትር ማቲው ሬንዚ በገዛ ፈቃዳቸው ስልጣናቸውን ለቀዋል። የለቀቁበትን ምክንያት እንዲሻሻል የጠየቁት ህገ መንግስት በህዝበ ውሳኔ ድምፅ 60% ውድቅ በመሆኑ ነው። 40% የሚሆን መራጭ ብቻ ነው የጠቅላይ ሚኒስትሩን ሀሳብ የተቀበለው ተብሏል። መልካሙን ሁሉ እመኝላችኋለሁ ሲሉ ለጋዜጠኞች የተናገሩት ሬንዚ ለካቢኔው ስልጣናቸውን በገዛ ፈቃዳቸው መልቀቃቸውን ዛሬ ከሰዓት ያሳውቃሉ ተብሎ ይጠበቃል። ከዛ በኋላም ለጣሊያኑ ፕሬዝዳንት ሀሳባቸውን ያቀርባሉ ተብሏል። ማቲው ሬንዚ የጣሊያን ማዕከላዊ መንግስትን ማጠናከር ይፈልጋሉ። ይህ ከሆነ ደግሞ ሴኔቱንና ፓርላመንቱን የሚያዳክመው ነው የሚሆነው። በህገ መንግስቱ እንዲሻሻል ያቀረቡትም ሀሳብ ለጠቅላይ ሚኒስትሩ ስልጣኑን የሚያጠናክር ነበር። ሆኖም የሬንዚ ሀሳብ 60% በሆነ ድምፅ ውድቅ በመሆኑ ምክንያት ራሳቸውን ከጠቅላይ ሚኒስትርነት አንስተዋል። በኦክላንድ በተነሳው እሳተ ቃጠሎ የሟቾች ቁጥር ከ30 በላይ ደርሷል። ፍለጋው ደግሞ ተጠናክሮ ቀጥሏል። እስካሁን 20% የሚሆነው የህንፃ ክፍል ብቻ ነው አሰሳ የተከናወነው። የእሳት አደጋው መንስኤ አልተረጋገጠም። ከ100 በላይ ሰዎች በህንፃ ውስጥ ነበሩ ተብሏል። የፓርቲ ዝግጅት ነበር ፕሮግራሙ። የእሳት አደጋው ሁለተኛውን ህንፃ ወደ መሬት እንዲፈርስ ማድረጉና ለዝግጅቱ የሚሆኑ ግብአቶችና እንዲሁም ውስጥ የነበሩ ኤሌክትሮኒክስ መሳሪያዎች ለአደጋው አስቸጋሪ መሆን አስተዋጽኦ እንዳበረከቱ እየተነገረ ነው። በውስጥ የቀሩ ሰዎችን ለማግኘት ፍርስራሹ እጅግ አስቸጋሪ እንዳደረገባቸው የእሳት አደጋ ሰራተኞች እየገለጹ ናቸው። በዚህም ምክንያት አሰሳው ለሚቀጥሉት 48 ሰዓት እንደሚቀጥል እየተዘገበ ነው። የኢትዮጵያ ፕሪሚየር ሊግ አራተኛ ሳምንት ጨዋታ ትላንትና ተካሂዶ ውሏል። ፋሲል ከተማ ማስገረሙን ሲቀጥል መከላከያና አርባ ምንጭ የመጀመሪያ 3 ነጥባቸውን አሳክተዋል። ጎንደር ላይ ከ9 የውድድር ዘመናት በኋላ ለመጀመሪያ ጊዜ በሜዳው ጨዋታ ያደረገው ፋሲል ከተማ ቻምፒዮኑ ቅዱስ ጊዮርጊስን አስተናግዶ 2-1 አሸንፏል። ቅዱስ ጊዮርጊስ በሳላዲን ሰይድ የ12ኛ ደቂቃ ግብ ቀዳሚ ቢሆንም ቡድኖቹ ወደ መልበሻ ክፍል ከማምራታቸው በፊት ከቅጣት የተመለሰው አብዱራህማን ሙባረክ ፋሲልን አቻ አድርጓል። ጨዋታው ሊጠናቀቅ ጥቂት ደቂቃዎች ሲቀሩ ደግሞ ዳሽንን ለቆ አጼዎቹን የተቀላቀለው ኤዶም ሄርሶቪ ራሱ ላይ በተሰራበት ጥፋት የተገኘውን የፍጹም ቅጣት ምት ወደ ግብነት ቀይሮ ፋሲልን አሸናፊ አድርጓል። ፋሲል በተከታታይ ሁለት ጨዋታዎች ኢትዮጵያ ቡናና ቅዱስ ጊዮርጊስን በመርታት ድንቅ የፕሪሚየር ሊግ ጅማሮ ማድረግ ችሏል። አርባ ምንጭ ላይ አርባ ምንጭ ከተማ ጅማ ከተማን 3-0 በማሸነፍ የመጀመሪያ 3 ነጥቡን አሳክቷል። ወንድሜነህ ዘሪሁን የጅማ ተከላካዮችን አልፎ በመግባት በ33ኛው ደቂቃ የአዞዎቹን ቀዳሚ ግብ አስቆጥሯል። አምበሉ አማኑኤል ጎበና በ38ኛው ደቂቃ ከተካልኝ ደጀኔ የተሻገረለትን ኳስ ተጠቅሞ የአርባ ምንጭ መሪነት ወደ 2 ሲያሰፋ ከረፍት መልስ ተካልኝ ደጀኔ ከታደለ መንገሻ የተሻገረለትን ኳስ እንዲሁ ወደ ግብነት ቀይሮ ጨዋታው በአርባ ምንጭ ከተማ 3-0 አሸናፊነት ተጠናቋል። የአርባ ምንጭ ዋና አሰልጣኝ ጳውሎስ ጸጋዬ በደጋፊው ተቃውሞና በክለቡ አመራር ውሳኔ ቡድናቸውን በ technical area ላይ ሳይመሩ የቀሩ ሲሆን ይህም አሰልጣኙ ሊሰናበቱ ይችላሉ የሚሉ ግምቶችን አጠናክሯል። በአሰልጣኝ ጳውሎስ ምትክም በተጫዋችነትና ረዳት አሰልጣኝነት ቡድኑን እያገለገለ ያለው በረከት ደሙ ጨዋታውን መርቷል። ድሬዳዋ ላይ ድሬዳዋ ከተማ አዲስ አበባ ከተማን 1-0 በመርታት ወደ አሸናፊነት ተመልሷል። መድንን ለቆ ድሬዳዋ ከተማን ዘንድሮ የተቀላቀለው ሀብታሙ ወልዴ በ12ኛው ደቂቃ ከበረከት ይስሐቅ የተሻገረለትን ኳስ ወደ ግብነት ቀይሮ ድሬዳዋን 3 ነጥብ አስጨብጧል። መከላከያ የውድድር ዘመኑን የመጀመሪያ 3 ነጥብ ባሳካበት ጨዋታ ወልዲያን 2-0 አሸንፏል። ምንይሉ ወንድሙ በ26ኛው ደቂቃ የተገኘውን የፍጹም ቅጣት ምት ወደ ግብነት ሲቀይር የመስመር አጥቂው ማራኪ ወርቁ በ62ኛው ደቂቃ ሁለተኛውን አክሏል። አዳማ አበበ ቢቂላ ላይ አዳማ ከተማ ከኢትዮጵያ ቡና ነጥብ ተጋርተዋል። ይህ ጨዋታ በጣም ሲጠበቅ ነበር። 1-1 በተጠናቀቀው ጨዋታ የቡና ዊሊያም ከመቀመጫ ወንበር ተነስቶ በ53ኛው ደቂቃ ኢትዮጵያ ቡናን ቀዳሚ ሲያደርግ ዘንድሮ የተለመደው የተከላካይ ቦታውን ትቶ በአጥቂነት እየተሰለፈ የሚገኘው ሙጂብ ቃሲም በ83ኛው ደቂቃ ባለሜዳዎቹን አቻ አድርጓል። ይርጋለም ላይ ሲዳማ ቡና ወላይታ ዲቻን አስተናግዶ 1-0 በማሸነፍ ነጥቡን ከመሪው ቅዱስ ጊዮርጊስ ጋር አስተካክሏል። የሲዳማን ወሳኝ የድል ግብ በ79ኛው ደቂቃ ላይ ያስቆጠረው አዲስ ግደይ ነው። በአራተኛው ሳምንት የመጨረሻ ጨዋታ ኢትዮጵያ ንግድ ባንክ ከኢትዮጵያ ኤሌክትሪክ እዚህ አዲስ አበባ ላይ ያደረጉት ጨዋታ ይገኛል። 1-1 በሆነ አቻ ውጤት ነው የተለያዩት። ኢትዮጵያ ንግድ ባንክ ፒተር ኑዲኬ በቀድሞ ክለቡ ላይ ባስቆጠረው ግብ ቀዳሚ ቢሆንም ዳዊት እስጢፋኖስ በፍጹም ቅጣት ምት ኤሌክትሪክን አቻ አድርጓል። የደረጃ ሰንጠረዡ ስንመለከት ቅዱስ ጊዮርጊስና ሲዳማ ቡና በእኩል 9 ነጥብ አንደኛና ሁለተኛ ሆነው ሲመሩ፣ ደደቢትና አዳማ ከነማ በእኩል 7 ነጥብ በጎል ክፍያ ተበላልጠው ሶስተኛና አራተኛ ናቸው። የኮከብ ጎል አግቢነቱን ደግሞ ጌታነህ ከበደ በ5 ጎል ሲመራ፣ ሳላዲን ሰይድና አዳነ ግርማ በእኩል 3 ጎሎች ይከተሉታል። ወደ ውጪ መረጃዎቻችን ስናልፍ የእንግሊዝ ፕሪምየር ሊግን ነው የምናገኘው። የአንቶኒዮ ኮንቴ ቡድን ቼልሲ ዘንድሮ አስገራሚ ግስጋሴ እያደረገ ነው የሚገኘው። ወደ ኢታር ተጉዞ ማንሲቲን በደጋፊዎቹ ፊት 3-1 አሸንፎ ተመልሷል። በጨዋታው ላይ ብዙ ከዲሲፕሊን ውጭ የሆኑ ድርጊቶች ተስተውለውበታል። ሰርጂዮ አጉዌሮና ፈርናንዴስ ከሲቲ በኩል በቀይ ካርድ ከሜዳ የተወገዱ ሲሆን የእንግሊዝ እግር ኳስ ማህበርም ጉዳዩን እንደሚመረምረው አስታውቋል። ጎል በማግባቱ ረገድ ሲቲ ቀዳሚ ነበር። ሆኖም ግን ዲያጎ ኮስታ በ60ኛው፣ ዊሊያን በ70ኛው እንዲሁም ኤዲን ሃዛርድ በ90ኛው ባስቆጠሩት ጎል ቼልሲን መሪነቱን አስጠብቆ እንዲመለስ አድርገውታል። ሌላው በእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ የነበረው በጉዲሰን ፓርክ የኤቨርተንና የማን ዩናይትድ ጨዋታ ነበረ። በዚህ ጨዋታ ቀደም ብሎ ብዙዎች እንደሚያስቡት ዩናይትድ እድለቢስ ነበር ማለት ይቻላል። 5 ደቂቃ ሲቀረው ቀይረው ያስገቡት ቤልጂየማዊው ማርዋን ፌላኒ ባለቀ ሰዓት በፈጸመው የተለመደና ያልተገባ ስህተት ኤቨርተኖች ያገኙትን ፔናልቲ በማስቆጠር ጨዋታው 1-1 በሆነ አቻ ውጤት ተጠናቋል። በዚህ ጨዋታ የቀያይ ሰይጣኖቹ ግብ ጠባቂ ዴሂያ ሁለት ያለቀላቸው ኳሶችን በማምከን ደጀንነቱን አሳይቷል። በጨዋታው ለዩናይትድ ጎል ያስቆጠረው ዝላታን ኢብራሂሞቪች የሰጠው አስተያየት እያወዛገበ ይገኛል። የኤቨርተኑ ተጫዋች ኮልማንን ዳኛው ሳያዩት በወደቀበት ጭንቅላቱን መርገጡን ተከትሎ እኔ ኮልማንን አውቄ አይደለም የረገጥኩት፣ አውቄ ቢሆን ኖሮ እንዳይነሳ አድርጌ በኃይለኛው ረግጠው ነበር ብሏል። ሌሎች የፕሪምየር ሊጉ ጨዋታዎችን ስንመለከት በርንማውዝ ሊቨርፑልን 4-3፣ ክሪስታል ፓላስ ሳውዛምፕተንን 3-0፣ ስቶክ ሲቲ በርንሌን 2-0፣ ሰንደርላንድ ሌስተርን 2-1፣ ቶትናም ሆትስፐር ስዋንሲ ሲቲን 5-0 እንዲሁም ዌስት ብሮሚች አልቢዮን ዋትፎርድን 3-1፣ አርሰናል ዌስትሃም ዩናይትድን 5-1 አሸንፏል። የደረጃ ሰንጠረዡን ቼልሲ በ34 ነጥብ አንደኛ፣ አርሰናል በ31 ነጥብ ሁለተኛ፣ ሊቨርፑልና ማንቸስተር ሲቲ በእኩል 30 ነጥብ ሶስተኛና አራተኛ ደረጃ ላይ ሆነው እየመሩ ይገኛሉ። በመጨረሻም የሰርጂዮ ራሞስ ያለቀ ሰዓት ጎል ሪያል ማድሪድን በዘንድሮ ዓመት ባለመሸነፍ ጉዞ እንዲቀጥል አስችሎታል። በጉጉት ሲጠበቅ የነበረው የሪያል ማድሪድና ባርሴሎና ኤል ክላሲኮ ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። ሉዊስ ሱዋሬዝ ባርሳን ቀዳሚ እንዲሆን ቢያስችለውም ሆኖም ግን የዚነዲን ዚዳን ቡድን ጨዋታው ማብቂያ ላይ ተከላካዩ ራሞስ ባስቆጠረው ጎል አቻ ሊለያይ ችሏል። ሰርጂዮ ራሞስ በዘንድሮ ዓመት አራት ጎሎችን ለማድሪድ አስቆጥሯል። ይህም ከሁሉም ተከላካዮች የበላይ ያደርገዋል። በዚህም መሰረት ማድሪድ የ6 ነጥብ ልዩነቱን አስጠብቆ ወደ ቀጣይ የጨዋታ መርሃ ግብሮች ተሸጋግሯል። የባርሳው አጥቂ ኔይማር በዚህ ጨዋታ ባገኘው ቢጫ ካርድ በቀጣይነት ከኦሳሱና ጋር ለሚደረገው ጨዋታ አይሰለፍም። የስፔን ላሊጋ የደረጃ ሰንጠረዥን ስንመለከት ሪያል ማድሪድ በ34 ነጥብ አንደኛ ደረጃ ላይ ሲቀመጥ ባርሴሎና፣ ሲቪላ እና አትሌቲኮ ማድሪድ በ28፣ በ27 እና በ25 ነጥብ ከሁለት እስከ አራተኛ ደረጃ ላይ በመሆን ይከተላሉ። ዲፖርቲቮ፣ ግራናዳ እና ኦሳሱና ደግሞ በደረጃ ሰንጠረዡ ግርጌ ላይ ተቀምጠዋል።